ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የአርሲቢ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ የማሳያችሁ የጾም ቅንጬ አሰራር ነው። ያው ቅንጬ በአብዛኛው ጊዜ በቅቤ ነው የሚሰራው። ቅንጬ ጠቃሚና ቆንጆ ምግብ ነው። ለቁርስም ለመክሰስም ይሆናል፣ ለራትም መሆን ይችላል። በጣም ቆንጆ ምግብ ነው። እንደዚህ ሶስት አራቴ ካጠብኩት በኋላ ጨውና ዘይት አድርጌ እንዲበስል ጥጄዋለሁ። እስኪበስል ድረስ የጣር ነው። እዚህ ጋር የሚገቡትን ግብአቶች እንከታተፋለን። እንደዚህ በደንብ አጥበን እንትን ካልና ካሮት፣ ቀይ ሽንኩርትና ነጭ ሽንኩርት እዚህ ጋር አዘጋጅተን፣ የዚህ ሀገር ቀይ ሽንኩርት ያው ነጭ ስለሆነ ነው፣ ቀይ ሽንኩርት ነው አንደኛው። እዚህ ጋር ደግሞ አበባ ጎመን፣ ብሮኮሊን፣ ቃሪያና ዝኩኒ በአረንጓዴም አለ በቢጫም አለ። እንደዚህ እዚህ ጋር በስሎልኝ ነው። ውሃውን እስኪመጥ ድረስ እጠብቀዋለሁ። በስሏል። ውሃውን ምጥጥ እስኪያደርግ ድረስ power ኡን ቀነስ አድርገን እንተወዋለን። ከዛ በመቀጠል እዚህ ጋር ሽንኩርታችን አድርገን ወይም ጨምረን ትንሽ እናቁላላለን። እዚህ ጋር ቅንጨው በቅቶታል፣ አጠፋሁት። ዘይታችን ሽንኩርታችን ትንሽ እንደበሰለ ዘይት እንጨምርበታለን። ብዙ ጊዜ እዚህ ጋር ያው አብሮ እንደ ማባያ ብዬ ጁስ ከጎኑ ለመጨመር ጁስ እየፈጨሁ ነው። የጁሱን አሰራር ደግሞ ነግራችኋለሁ። ለድርቀት እዚህ ጋር የተጠቀምኩት የአቮካዶ ዘይት ነው። ብዙ ጊዜ የምወደው አትክልት ስሰራ የአቮካዶ ዘይት ነው። የጁሱ አሰራር ለድርቀት ላለበት ሕፃን ወይም ለትልቅ ሰው ድርቀት ላለበት ቴምርና ስሙ ጠፋኝ፣ ዘቢብ፣ ተምርና ዘቢብ አርጌ በማንጎ ነው የፈጨሁት። ቆንጆ ነው። አሁን ዘይቱና ሽንኩርቱ ከተቁላላ በኋላ ካሮቴን ጨመርኩበት። ካሮቴንም አብሬ እንደዚህ ጥብስ ካደረግኩ በኋላ ነጭ ሽንኩርቴን ጨመር። ነጭ ሽንኩርት እኔ ብዙ ጊዜ አብሬ ነው የምጠብሰው በደንብ ጣዕም እንዲኖረውና ነጭ ሽንኩርቱም እንዲበስል ፈልጋለሁ። ምክንያቱም ወደ መጨረሻ ሲጨመር ለአፍ ጠረን ጥሩ አይደለም። እዛ ቀጥሎ አበባ ጎመንና ብሮኮሊን ጨመርኩኝ። ያው ብዙ መብሰል አይወዱም እነዚህ ምግቦች፣ ያው ለብ ለብ አድርገው ማውጣት ነው። እንደዚህ እነሱን ጥብስ ካደረግኩ በኋላ ዝኩኒን በአረንጓዴና በቢጫ የከተፍኩትን ጨመርኩት። እንደዚህ ጥብስ ካደረግነው በኋላ እዚህ ጋር ቅመሞች አሉ። አዝሞሪኖ፣ ቁንዶ በርበሬ እና ኮረሪማና ጨው ናቸው። እነዚህን ቅመሞች እንጨምርበታለን። እነሱንም በደንብ እናቀላቅላለን። ከዛ ቅንጫችን ጨምረን በደንብ አቀላቅለን power ኡን እናጠፋለን። ቃሪያ እኔ አብሬ አልጨምርም ስለሚበስልብኝ ሁል ጊዜ ከማቀርበው እቃ ላይ ነው ቃሪያን የምጨምረው። እንደዚህ ማቅረቢያ ላይ ነው የምጨምረው፣ ምክንያቱም ሲበስል ቃሪያ ጥሩ አይደለም። እንደዚህ ካቀረብኩት እቃ እችን ጌጥ ደግሞ በቲማቲም ልጣጭ ነው የሰራዋት flower ዋን። መልካም ምግብ። ስለምትከታተሉኝ አመሰግናለሁ። Subscribe አድርጉኝ። Bye።